ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በሕግ አምላክ የተሰኘው የሕግ ጉዳዮች የሚዳሰስበት ሳምንታዊ ቴሌቪዥን ፕሮግራም ነው። እነሆ ጀምሯል። የዕለቱ የውይይት ርዕሰ ጉዳያችን በአዲሱ በተረቀቀ በወንጀል ስነ ስርዓት ሕግ ይሆናል። እንግዶችን አስተዋውቃለሁኝ። ዶክተር ውብሸት ሽፈራው የሕግ አማካሪና ጠበቃ፣ እንዲሁም በዚህ በ1954 ዓ.ም. የወጣ የወንጀል ስነ ስርዓት ሕግ በአዲስ መልኩ በማርቀቅ መልክ የተሳተፉ አርቃቂ አባል ወይም ቡድን፣ እንዲሁም አቶ እሸቱ ወልደ ሰማያት የህግ አማካሪና ጠበቃ፣ የዚሁ አሁን ለርዕሰ ጉዳይ አድርገን የምነጋገርበት የወንጀል ስነ ስርዓት ህግ አርቃቂ ቡድን፣ እንኳን ሰላም መጣችሁ። መልካም። ቀደም ብዬ እንደ ለርዕሰ ጉዳይ አድርጌ የተነሳሁት እንደሚታወቀው እንደውም በርከት ያለ ጊዜም ሳይፈጅ የቀረ አልመሰለኝም። በ1954 ዓ.ም. የወጣው ወንጀል ስነ ስርዓት ህግ ያው ክፍተት አለው በሚል እሳቤም ቆየትም ያለ ጭምር ስለሆነ እንግዲህ ዘመኑን መዋጀት ስላለበት ለማሻሻል ቡድን ተቋቁሞ እናንተ ናችሁ እንግዲህ በርከት አንድ 5-6 ዓመት ካልተሳሳቱ ታርሙኛላችሁ በማሻሻል ክፍተቶችን በሙላት የተሳተፋችሁ ባለሙያ ናችሁ። በቅርብ ቀንም እንግዲህ ይኸው የተሻሻለ የወንጀል ስነ ስርዓት በሚኒስትሮች ምክር ቤት ቀርቦ ይሁንታ ያገኘ ይመስለኛል ካልተሳሳትኩ። እስኪ እንደው ለማሻሻል መነሻ ምንድን ነው መነሻ የሆነው? በ1954 ዓ.ም. የወጣውን የወንጀል ስነ ስርዓት ህግ ለማሻሻል ገፊ ምክንያት እንደው ብለን የምናነሳው ምንድን ነው?
የ1954ቱ የወንጀለኛ መቅጫ ስነ ስርዓት ህግ እንደሚታወቀው ስንማር ጀምሮ፣ ህግ ትምህርት ቤት ስንማር ጀምሮ ብዙ ክፍተቶች ያሉበት መሆኑ ይታወቃል። እንግዲህ ሀገራችን ውስጥ ካሉ ትላልቅ የህግ መጽሐፎች ውስጥ አንዱ ነው። በኮድ መልክ ከወጡት አምስት ስድስት መጽሐፎች ውስጥ አንዱ ነው። ከሌሎች ኮዶች በጣም ለየት የሚያደርገው ይሄ ኮድ ሲወጣ ጀምሮ ያው ብዙ ክፍተቶች ያሉበት ነው። በወቅቱ የነበሩ የህግ ምሁራን የውጭ ሰዎችም አስተያየት የሰጡበት ነው። ስንማርም ይሄ ክፍተት አለበት፣ ይሄ ክፍተት አለበት እየተባልን ነው ህግ ትምህርት ቤት የተማርነው። ከወጣን በኋላም ስራ ላይ እንደዚሁ በተመሳሳይ ብዙ ክፍተቶች ያሉበት ህግ ነው የነበረውና እሱን በተመለከተ ማሻሻል ይገባዋል ተብሎ ስራ ከተጀመረ ከ10 ዓመት በላይ ይሆነዋል። ረጅም ጊዜ ወስዷል። አሁን ጸድቋል። እንዳልተባለው በሚኒስትሮች ምክር ቤት ወደ ፓርላማ ሄዶ በፓርላማ ሲታወጅ ያው መጽሐፍ ሆኖ የህግ መጽሐፍ ሆኖ የስነ ስርዓት ህግና የማስረጃ ህግ ሆኖ ይወጣል። ለማሻሻል ምክንያት የሆኑ ብዙ ድንጋጌዎች አሉት በውስጡ። የተወሰኑትን፣ ብዙ ምክንያቶች አሉ። የተወሰኑትን ማንሳት እችላለሁ። የመጀመሪያው የስነ ስርዓት ህግ ነው። ይሄ የነበረውን የስነ ስርዓት ህግ ስንመለከት፣ አሁንም ስራ ላይ ያለውን የስነ ስርዓት ህግ ስንመለከት ለምንድን ነው የወጣው የስነ ስርዓት ህጉ የሚለውን በግልጽ የሚመልስልን ነገር አናገኝም። አላማው፣ ሁሉም ህግ ሲወጣ የራሱ አላማ አለው። ሊያሳካ የሚፈልገው አላማ አለው። የወንጀለኛ መቅጫ ስነ ስርዓት ህግ አሁን ስራ ላይ ያለው፣ የፍትሐ ብሔር ስነ ስርዓት ህጉም አሁን ስራ ላይ ያሉትን ስንመለከታቸው የወጣሁት በዚህ አላማ ነው፣ ይህንን አላማ ለማሳካት ነው የሚል ነገር የላቸውም። መግቢያውን ስንመለከት፣ ውስጥ ስንመለከት በዛ ምክንያት በጣም ብዙ የተለያየ አረዳድ አለ ስነ ስርዓት ህግ ላይ። የተለመደ የምናውቀው ያው የስነ ስርዓት ህጎች የፍሬ ህግ ድንጋጌዎችን ለማስፈጸም የሚወጡ ናቸው። ግን ውስጣቸው ብዙ ነገር ስላላቸው እነዛ ብዙ ነገሮች ምንን ዓላማ ለማሳካት ነው? ፍሬ ነገሮች የተለያዩ ናቸው። የወንጀል ህግ ለምሳሌ የፍሬ ነገር ህግ ነው አንዱ፣ የራሱ ዓላማ አለው። ሲወጣ ይህንን ማስፈጸም ነው ተብሎ ሊወሰድ ይችላል። ሲያስፈጽም ግን እንዴት ነው የሚያስፈጽመው የሚለውን ግልጽ ዓላማ የለውም። ስለዚህ አንደኛው የስነ ስርዓት ህጋችን ግልጽ ዓላማ እንዲኖራቸው ማድረግ ነው። ከዓላማዎች ውስጥ ለምሳሌ የተወሰኑት መጥቀስ እችላለሁ። እውነትን ማውጣት አንድ ዓላማ ተደርጎ የተቀመጠ ነው። አሁን ባለው አሰራር ፍርድ ቤቶቻችን፣ የፍትህ አካላት፣ ፖሊስ፣ አቃቢ ህግ በምን መርህ ነው የምትመሩት ብንል ከስነ ስርዓት ህግ አንጻር መልስ አናገኝም። ለዛ ነው አሁን ፍርድ ቤቶች አካባቢ፣ ፖሊስ ጣቢያ አካባቢ ምርመራ ላይ፣ የችሎት ክርክር ላይ፣ አካሄድ ላይ፣ የማስረጃ ምዘና ላይ፣ ማስረጃ አቀባበል ላይ እውነቱን ለማውጣት እንድትሄድ የሚገፋፋ ህግ የለም። የስነ ስርዓት ህግ ብዙ ዓላማ አላቸው። አንዱ እውነት ማውጣት ነው። እውነት ማውጣት ነው ዓላማዬ ብሎ አንድ ዳኛ ሲሰራ፣ እውነት ማውጣት ግዴታዬ ነው ብሎ አንድ ፖሊስ ሲሰራ፣ አንድ አቃቢ ህግ ሲሰራና ይሄ ዓላማ በሌለበት ሁኔታ ሲሰራ ይለያያል። ለምሳሌ ፖሊስ ምርመራ ስራውን እውነት በማውጣት የሚመራ ከሆነ የምርመራ ቴክኒኮቹም አካሄዱም ህግን በምን ደረጃ ማክበር እንዳለበት፣ ህግን አክብሮ ማስረጃ የሚሰበሰብባቸው መንገዶች ምን መሆን እንዳለበት ይሄዳል። የሚያገኛቸው ማስረጃዎች ለምሳሌ ሰውን ጥፋተኛ የማያደርግ ንጹህ የሚያደርግ ከሆነ እውነት ማውጣት ስለሆነ ዓላማው ንጹህ የሚያደርግ ማስረጃንም ጭምር መሰብሰብ ይጠበቅበታል ማለት ነው እስከተገኘ ድረስ።
ይሄ ማስረጃ ለተከሳሽ የሚጠቅመው ከሆነ ደግሞ የመስጠት ኃላፊነት ይኖርበታል ማለት ነው። እኛ ሀገር በዚህ መልኩ ስነ ስርዓት ህጎች ስለማይመሩ ክርክሮች በአብዛኛው ሽምቅ ነው። በወንጀልም በፍትሐብሔርም የሽምቅ ውጊያ አይነት ነው አካሄዱ። ሌላ ሀገር ለምሳሌ እውነት ለማውጣት ለምሳሌ disclosure የሚባል procedure አለ። Disclose ታደርጋለህ ማስረጃህን ለተከራካሪ ወገን ቀድመህ፣ ተከራካሪ ወገን ያየዋል፣
እሱም ማስረጃ ይሄ ነው ተብሎ
ይሰጣል። የጎደለ ነገር ካለ ተከሳሽም በበኩሉ እኔም ፍርድ ቤት የሚሄድ ከሆነ ጉዳዩ ማቀርባቸው ማስረጃዎች እነዚህ ናቸው ብሎ ለተከራካሪ ወገን disclose ያደርጋል። አንዳንድ ሀገሮች በዚህ መልኩ disclose ሳታደርግ ፍርድ ቤት ደብቀህ ከሄድክ የስነ ምግባር ችግር ያደርጉታል። ጠበቆች የስነ ምግባር ተጠያቂነት እንዲከተላቸው ጭምር ያደርጋሉ። እኛ ሀገር ግን የለም።
ማስረጃው ለምን ደበክ በሚል እሳቤ።
አዎ፣ disclose ማድረግ ግዴታ ስላለብህ የስነ ምግባር ጉዳይ ይሆናል። እኛ ሀገር ለምሳሌ በፍትሐብሔር ብትሄድ አንተ ላይ የሚቀርብብህ ማስረጃ የምታገኘው ፍርድ ቤት ሲሰጥ ነው እንጂ አስቀድመህ የምታገኝበት ስነ ስርዓት የለውም። የወንጀልም እንደዛው ማስረጃን ለተከሳሽ አስቀድመህ ማድረስ አለብህ ይላል። ግን በምርመራ ሂደት የምታገኘው ማስረጃ ለተከሳሽ መስጠት፣ ተጠርጣሪ መስጠት፣ እንዲያውቀው ማድረግ፣ እውነቱ እንዲወጣ በሚያደርግ መንፈስ ስለማትሄድ አንዱ ይሄንን ክፍተት ይሞላል ነው። ስለዚህ ዓላማና መርሆች አካቷል። ሁለተኛው በመርሆች ውስጥ የሚቀመጡት ህገ መንግስት ውስጥ የተቀመጡ መርሆች አሉ። ከተጠርጣሪ፣ ከተከሳሽ፣ ከፍርደኛ አያያዝ ጋር ተያይዞ ልንከተላቸው የሚገቡ መርሆች አሉ። በበኩሉ እኔም ፍርድ ቤት የሚሄድ ከሆነ ጉዳዩ ማቀርባቸው ማስረጃዎች እነዚህ ናቸው ብሎ ለተከራካሪው ግን disclose ያደርጋል። አንዳንድ ሀገሮች በዚህ መልኩ disclose ሳታደርግ ፍርድ ቤት ደብቀህ ከሄድክ የስነ ምግባር ችግር ያደርጉታል። ጠበቆች የስነ ምግባር ተጠያቂነት እንዲከተላቸው ጭምር ያደርጋሉ። እኛ ሀገር ግን የለም። ፍትሐብሔር ላይ ለምሳሌ አዎ፣ disclose ማድረግ ግዴታ ስላለብህ የስነ ምግባር ጉዳይ ይሆናል።
ማስረጃው ለምን ደበክ በሚል እሳቤ።
እኛ ሀገር ለምሳሌ በፍትሐብሔር ብትሄድ አንተ ላይ የሚቀርብብህ ማስረጃ የምታገኘው ፍርድ ቤት ሲሰጥ ነው እንጂ አስቀድመህ የምታገኝበት ስነ ስርዓት የለውም። የወንጀልም እንደዛው ማስረጃን ለተከሳሽ አስቀድመህ ማድረስ አለብህ ይላል። ግን በምርመራ ሂደት የምታገኘው ማስረጃ ለተከሳሽ መስጠት፣ ተጠርጣሪ መስጠት፣ እንዲያውቀው ማድረግ፣ እውነቱ እንዲወጣ በሚያደርግ መንፈስ ስለማትሄድ አንዱ ይሄንን ክፍተት ይሞላል ነው። ስለዚህ ዓላማና መርሆች አካቷል። ሁለተኛው በመርሆች ውስጥ የሚቀመጡት ህገ መንግስት ውስጥ የተቀመጡ መርሆች አሉ። ከተጠርጣሪ፣ ከተከሳሽ፣ ከፍርደኛ አያያዝ ጋር ተያይዞ ልንከተላቸው የሚገቡ መርሆች አሉ። ንጹህ ሆኖ መገመት፣ የእኩልነት መብት፣ የፍትሐዊነት፣ የህጋዊነት። እነዚህ መርሆች ከስነ ስርዓት ህግ አንጻር ምንድን ናቸው፣ እንዴት ነው መቀመጥ ያለባቸው የሚለውንም ያካትታል። ስለዚህ ዓላማና መርህ ያለው መሆኑ አንድ ልዩ የሚያደርገው ነው። ሁለተኛው እና አንድ ጥሩ ብዬ የማስበው ዓላማ ውስጥም የተካተተ ነው። የህግ የበላይነት ማስከበር ዓላማ አለው። የህግ የበላይነት የሚከበረው ህጎች ከወጡ ከመውጣታቸው በኋላ ብቻ ሳይሆን ከመውጣታቸው በፊት ባለውም ሂደት ጭምር ነው። እኛ አገር አሁን ባለው ስነ ስርዓት ህግም በአጠቃላይ በህግ አወጣት ስርዓታችን ውስጥ ያለው አንዱ ትልቁ ችግር የፍሬ ነገርና የስነ ስርዓት ህጎች ተደበላልቀዋል። ፍሬ ነገር ህጎች ውስጥ ስነ ስርዓት ህጎች ታገኛለህ። ስነ ስርዓት ህጎች ውስጥ የፍሬ ነገር ህጎች ታገኛለህ። አንድ አዋጅ ይወጣል። ያ አዋጅ ግብርናን የሚመለከት፣ ጤናን የሚመለከት፣ ምንን የሚመለከት ሄዶ ሄዶ የወንጀል ህግ ሆኖ ይጠቃልላል። ምክንያቱም ይህን አዋጅ የተላለፈ በ2 ዓመት ይቀጣል ምንም የሚሉ ድንጋጌዎች አሉትና ከስነ ስርዓት ህግ አንጻር የነበረው ስነ ስርዓት ህግ ክፍተትም ስለነበረበት ሌሎች አዋጆች የስነ ስርዓት ድንጋጌዎች ጭምር ይዘው ይወጣሉ። እነዚህን የስነ ስርዓት ድንጋጌዎች ወደ አንድ ስነ ስርዓት መሰብሰብም ዓላማው ነው። Plus በህግ አወጣጣችን ውስጥ ስነ ስርዓት የሚባሉ ነገሮች ስነ ስርዓት ህግ ውስጥ ነው መቀመጥ ያለባቸው። ፍሬ ነገር የሚባሉ ነገሮች ደግሞ በፍሬ ነገር ህግ ውስጥ ነው የሚቀመጡት። ለዛም ነው አሁን ያሉትን ህጎቻችን ስንመለከት ለምሳሌ የጸረ ሙስና ህግን ብንመለከት ሙስና ምንድን ነው የሚለውን ትርጉም ይሰጣል፣ define ያደርጋል። የሙስና አይነቶችን ይዘረዝራል ህጉ 881፣ 882 ስንመለከታቸው ይዘረዝራቸዋል። እነሱን በተመለከተ ደግሞ ስነ ስርዓትም ህግ አብሮት አለው። ዋስትና የሚፈቀደው መቼ ነው? ዋስትና የማይፈቀደው መቼ ነው? የትኛው ፍርድ ቤት ነው የሚታየው የሙስና ጉዳይ? እነዚህ የስነ ስርዓት ጉዳዮች ናቸው። በስነ ስርዓት ህግ ነው መመለስ ያለባቸው እንጂ በፍሬ ነገር አይደለም። የወንጀል ህጉን ስንመለከት መጀመሪያው አካባቢ የኢትዮጵያ ፍርድ ቤቶች የሚያዩዋቸው ጉዳዮች እንግዲህ ፍርድ ቤት ሶስት ነገሮች ሲሟሉ ነው ስልጣን የሚኖረው። የዳኝነት ስልጣን አለ፣ judicial jurisdiction፣ material፣ local፣ ስነ ነገርና የአካባቢ። የዳኝነት ስልጣንን በተመለከተ ወንጀል ህግ ውስጥ ነው የምናገኘው። የኢትዮጵያ ፍርድ ቤቶች በእነዚህ በእነዚህ ጉዳዮች ስልጣን አላቸው ይላል። ይሄ የስነ ስርዓት ጉዳይ ነውና ወደ ስነ ስርዓት መምጣት አለበት። የሌሎችም ህጎች በተመሳሳይ የፍርድ ቤት ማቋቋሚያ፣ የሌሎች ተቋሞች ማቋቋሚያ አዋጅ ስናይ ማቋቋም ነው ዓላማቸው፣ ግን ውስጡ ደግሞ ስነ ስርዓት ህግ ይይዛሉ። ፍርድ ቤት 2588 ሲታወጅ ለምሳሌ የፌዴራል ፍርድ ቤት ሲቋቋም እዛው ህግ ውስጥ ስነ ስርዓት ህግ አለው። ተቋቋመ plus ደግሞ ስነ ስርዓት ህጎች ጭምር አሉት እና የህግ አወጣጣችንም ስነ ስርዓት ያስተካክላል። ህግ ስታወጣ ጀምሮ በሚሰሩ ስራዎች ነው የህግ የበላይነት የሚከበረው እንጂ ከወጣ በኋላ በተበላሸ ህግ እየተሰራ በመታገል ብቻ አይደለም። ስለዚህ ይህንንም ለማስተካከል የራሱ የሆነ ዓላማ አለው እና ስነ ስርዓት የሆኑ ነገሮችን በሙሉ አንድ ቦታ ይሰበስባል። ትልቅ achievement ነው ብዬ አስባለሁ በዚህ ረገድ የወጣበት ምክንያት። ሶስተኛው እንግዲህ ስነ ስርዓት ህግና ማስረጃ ህግ የሚያያዝ ነገር አላቸው።
እሱን ተመልሰን እንምጣበት ዶክተር፣ ባለበት ቆዩና አቶ እሸቱ እስኪ እዚህ ጋር ተጨማሪ ካለ።
ዶክተር አብዛኛዎቹ ነገሮች አንስቷቸዋል። ምናልባት መጨመር ያለበት ነገር እንግዲህ ምንድነው፣ ይሄ የስነ ስርዓት ህግ ሲታሰብ በዚህ በያዝነው በአዲሱ ስርዓት ውስጥ ታሳቢ የተደረገ ነው። ህገ መንግስት ወጥቷል። እንደገና ደግሞ የምንከተለው የመንግስት ስርዓት የተለየ ነው። አሁን የፌዴራል ስርዓትን structure ያደረገ ነው። ህገ መንግስት ውስጥ ሁለት ነገር እናገኛለን። አንደኛ ብዙ ዓለም አቀፍ ስምምነቶችን recognize አድርጓል፣ አውቋቸዋል። በተለይ ከዚህ ጋር በቀጥታ የሚገናኙ አሉ። በጣም በርካታ የፈረምናቸው ስምምነቶች አሉ። እነሱ ከህገ መንግስቱ ጋር ተጣጥመው መታየት ያለባቸው እንደሆነና የሀገሪቱ ህግ አካል እንደሆኑ አውቋል። ከዛ በመለስ የፌዴራል ስርዓቱንም እዛ ውስጥ አውቆታል። የፌዴራል ስርዓት ነው የምንከተለው ብሏል። የፌዴራል ስርዓትን እንከተላለን ስንል እንግዲህ የስልጣን ክፍፍል ብሎ ውስጡ አለበት። ለክልሎች የሚሄደው የትኛው ነው፣ ለፌዴራል government ኡ የሚሄደው የትኛው ነው የሚለውን ታሳቢ ያደረገ ነው። እንግዲህ ይህንን ህግ ስናወጣ አንዱ ታሳቢ ነገር ተደርጎ የተወሰደው ይህንን በህገ መንግስት ውስጥ የተደነገጉ የሰብአዊ መብቶች አሉ። ራሱ የፌዴራል structure ኡ አለ። የሰብአዊ መብቶች በጣም በርካታዎች አሉ። እነዚህን ለማስፈጸም በሚያስችል መልክ ዝርዝር ህግ ያስፈልጋል የሚል መነሻ አለው። እዚህ ላይ ተዘርዝሮ ካልተቀመጠ በስተቀረ ዞሮ ዞሮ ጉዳዩ ይመጣል። ያው ከስርዓት ከሌለው በእንትን ውስጥ ነው የሚወድቀው። ዞሮ ዞሮ የግለሰብ እጅ ላይ ነው የሚወድቀው። የትም አንድ የመንግስት መስሪያ ቤት ውስጥ ያለ ባለስልጣን እጅ ውስጥ ነው የሚወድቀው። ስለዚህ ስርዓት ይፈልጋል እዛ ውስጥ። ስለዚህ አንዱ ይህንን የአዲሱን ስርዓት ወይም በህገ መንግስት ውስጥ ያሉ ነገሮችን፣ ዓለም አቀፍ ስምምነቶች ውስጥ ያሉ ነገሮችን፣ ከዚህ ጋር የተገናኙ ነገሮችን በዝርዝር የምናስቀምጥበት ስርዓት ስላስፈለገ ነው። የቀድሞው በቀጥታ የ54ቱ ይሰራል ወይ እሱ ያለ የሚል ነገር ቢነሳ፣ የ54ቱ ሲጀመር በአህዳዊ ስርዓት ውስጥ የወጣ ነው። ሁለተኛ አሁን የምናስባቸውን ትላልቅ የሰብአዊ መብት ጉዳዮች፣ የህግ በላይነትን ጉዳይ፣ ከሁሉ በላይ ደግሞ ይህ ስነ ስርዓት ቀልጣፋ እንዲሆን ይፈለጋል፣ effective እንዲሆን ይፈለጋል፣ ሚዛናዊ እንዲሆን ይፈለጋል። እንዲህ አይነት ነገሮች አሉ ውስጡና እነዚህ ለማስፈጸም በሚያስችል አይነት ግልጽ ዶክተር እንዳለው ዓላማ ይዞ የተቀመጠ ነገር አይደለም እሱ ስናየው እና ወደ ብዙ የትርጉም አይነቶችም እንዲሄድ የተቋሞቹ ማደረጃጀት በሙሉ በዛ መልክ የተደራጀ አይነት ነገር አይደለም እና አንዱ ይሄንን ስርዓት በሚገባ ፌዴራላዊ አድርጎ ከዛ በኋላ ደግሞ በህገ መንግስት ውስጥና በዓለም አቀፍ ስምምነቶች ውስጥ የተቀመጡ ስምምነቶችን ለማስፈጸም የሚያስችል ስርዓት፣ የሚያስችል ድንጋጌ ከጫፍ እስከ ጫፍ እንዲቀመጥ በማሰብ የተቀመጠ ነው። ከዛ በመለስ እንግዲህ የ54ቱ ምን ክፍተት አለው የሚለው ነገር በጣም ሲታይ ነበር። በየአጋጣሚው አሁን ከዚህ በፊት ባሉት የ BPR ስራዎች ላይ ሁሉም የ justice sector አካላት ፍርድ ቤቱን ጨምሮ ፖሊስን፣ አቃቢ ሕግን፣ ማረሚያ ቤትን ጥናቶች ሲደረጉ ነበር፣ ችግሮች ሲለዩ ነበር እና ብዙ ብዙ ነገሮች ከዛ ውስጥ ወጥተዋል። ምን አይነት ችግር እንዳለው በየቦታው ላይ ችግሮች ወጥተዋል እና ያ ክፍተት አንዱ መፍትሄ የሚያገኝበት መንገድ ይሄ ነው። እዚህ ውስጥ የምናስቀምጥበት ስነ ስርዓቱን የምናስቀምጥበት አንዱ ነገር ይሄ ነው። እነዚህ ነገሮች እንግዲህ በዋናነት የምናስባቸው ነገሮች ናቸው። ከዛ ውጪ እንግዲህ ይሄንን አላማዎቹን ብለን ቅድም ያልናቸውን ለማስፈጸም የግዴታ አንዳንድ አሰራሮችን ወደዚህ መሳብ ያስፈልጋል። ይፍጠን ይቀልጥፍ ስንል ፍጥነት አስፈላጊ ነገር ነው። ፍትሐዊ ይሁን ስንል ፍትሐዊ የሚያደርጉት አሰራሮች የትኞቹ ናቸው ነው ከዛ ውስጥ ተከትሎ የሚመጣው ነገር። የሰብአዊ መብት እንዲከበር ያደርግ ሲባል ምን ብናደርገው፣ ምን አይነት ስርዓት ብናመጣ ነው እዚህ ውስጥ እንዴት ተብሎ ቢደነገግ ነው ይሄ ነገር achieve ልናደርገው የምንችለው ነው። እና ሌሎችንም ነገሮች ወደዚህ ያንን ለይቶ ከዛ እነዚህም በድንጋጌ መልክ በአግባቡ ማስቀመጥን ጠይቆ ነበር። ስለዚህ ይሄም አንዱ ምክንያት ነው። ከዚህ ጋር የመጡ ወደኋላ ላይ ልናነሳቸው እንችላለን። በጣም በርካታ አሰራሮች አሉ፣ በርካታ አሰራሮች አሉ። ስለዚህ እነዚህን ታሳቢ በማድረግ ነው እንግዲህ ይሄ የግዴታ በችግር የታዩ አሰራሮችን ለማስተካከል ከአዲሱ ስርዓት ጋር የተላመደ ለአፈጻጸም በጣም የሚያመች እንድናረገው በየጊዜው የታዩ ጥሰቶች አሉ። ለዚህ አንዱ ምክንያት የሆኑ ብዙ ጥሰቶች አሉ ከሰብአዊ መብት ጋር የተገናኙ፣ እነሱን ለማከም በማሰብ የተደራጀ ነው እና ቅድም ዶክተር ካነሳቸው በተጨማሪ ምናልባት እነዚህ ነገሮች እንዳሉበት ለማንሳት ነው።
ቀደም ብለው የስነ ስርዓትና የማስረጃ ሕግ በሚል ነው ስያሜ የተሰጠው አዲሱ የወንጀለኛ መቅጫ ስነ ስርዓት ሕግና ስሙ እንደሚመጥን ነው። ምክንያቱም የማስረጃ ሕግ ሲባል እንደዚህ ቀደም ታስቦ ነበር በኮድ ደረጃ መምጣት አለበት በሚል እሳቤ፣ ምናልባት አሁን አጠቃላይ ከዚህ ከወንጀለኛ መቅጫ ስነ ስርዓት ሕጉ ላይ የማስረጃ ሕግ የሚለው ምጥን የሆኑ ድንጋጌዎች እንዳሉ ታስባለሁ። አጠቃላይ የስነ ስርዓት ሕግ አናቅጾቹ በርከት ብለውና ስሙ ምናልባት በውስጥ ያለውን content ኡን ይዘቱን ይመጥን ይሆን?
ስሙ ይዘቱን እንዲገልጽ ተደርጎ የተቀረጸ ነው። ማስረጃ ሕግ ለብቻው ሊወጣ ይችላል። ከዚህ ቀደም የነበረ የ63 ረቂቅም አለ። ከዛ በፊት የወጣም እንደዚሁ ዝም ብሎ ረቂቅ ነገር አለ። ለብቻው ሊወጣ ይችላል። የስነ ስርዓት ሕግ አካል ሆኖ ሊወጣ ይችላል። የወንጀል የፍትሐ ብሔር ስነ ስርዓት ሕግ አካል ሆኖ ሊወጣ ይችላል። እንግዲህ ልትፈታ እንደምትፈልገው ችግር ነው አንዱ መነሻ የሚሆነው። በእኛ ስርዓት ውስጥ የመጀመሪያ ጀምሮ እስከ መጨረሻ ድረስ የምርመራ ስራ፣ የክስ ስራ፣ የፍርድ ስራ በማስረጃ ላይ የተመሰረተ መሆን አለበት። ማስረጃ ነው ሊመራው የሚገባው የሚል ትልቅ መርህ አለው ውስጡ። ማስረጃ መር ነው የፍትህ ስርዓቱ ሊከተል የሚገባው። ማስረጃ መር ምርመራ፣ ማስረጃ መር ክስ እና ማስረጃ መሰረት ያደረገ የፍርድ ሂደት፣ ማስረጃ መሰረት ያደረገ የማረም ስርዓት ልንከተል ይገባል እና ከመጀመሪያ እስከ መጨረሻ ድረስ የማስረጃ element ኦች አሉት። ስነ ስርዓት ህጉ በጣም የተሳሰረ ነው። ለብቻው አውጥተን ከምናስቀምጠው በዚህ መልኩ ብናስተሳሰረው ይሻላል በሚል ነው የወጣው። ቀላል አይደለም ውስጥ ያለው ይሄ ክፍልን በተመለከተ።
የማስረጃ በሚመለከት በርከት ያሉ ድንጋጌዎች አሉ ነው።
አንዱ ለየት የሚያደርገው የአሁኑን ኮድ የኮዱ አወቃቀር በፍትህ ስርዓት ውስጥ ወንጀል ከተፈጸመ በኋላ እስከ ማረም ድረስ ያለውን ፍሰቱን ጠብቆ የተቀመጠ ነው። እና ማስረጃ ለምሳሌ ምርመራ ላይ አለ፣ የትም ቦታ ሁሉም ቦታ ያለ ማስረጃ አይሰራም። በዋነኝነት ማስረጃ ደግሞ ፍርድ ቤት ክርክር በሚደረግበት ጊዜ የሚቀርብ ነው። ሁሉም አይነት ማስረጃ እዛ የሚቀርብ ነው። ይሄ part እዛ ጋር ነው የገባው። ለምሳሌ ፍርድ ቤት ሄዶ አቃቢ ሕግ የሚያቀርባቸው ማስረጃዎች ከሰማ በኋላ የተከሳሽ ማስረጃ መቅረብ አለበት የለበትም የሚለው part የገባበት ሂደት ተከሳሽ ፍርድ ቤት ቀርቦ ቃሉን ከሰጠ በኋላ ወንጀል አልፈጸምኩም ሲል ነው public ሆኖ ማስረጃዎች ሁሉ ለችሎትም ለምን የሚቀርበውና እዛ ጋር ነው የገባው። ከዛ በኋላ ግን ብዙ አይነት ማስረጃዎች አሉ ውስጡ። ስለዚህ አንደኛ የስነ ስርዓት አካል ነው ማለት ነው። ሲክድ ማስረጃ ትሰማለህ፣ ሲያምን ባመነው መሰረት ይወሰናል። የተሰማው ማስረጃ ጥፋተኛ ወይም ተከሳሽ መከላከያ ማስረጃ እንዲያቀርብ ግድ የሚል ነው ከተባለ ይሄም ስነ ስርዓት ነው። ወዲያው ተከሳሽ ስነ ስርዓት ህጉን ተከትሎ ማስረጃ አቅርብ ይባላል። ማስረጃ አይነቶቹም ብዙ ናቸው። የሰው ሊሆን ይችላል፣ የሰነድ ሊሆን ይችላል፣ የኤሌክትሮኒክስ ሊሆን ይችላል። የተለያዩ ማስረጃዎች አሉና የስነ ስርዓት አካል ናቸው በሚል በስነ ስርዓት ህግ ውስጥ እንዲካተት ተደርጓል። ከመጀመሪያ እስከ መጨረሻ ድረስ ስነ ስርዓትና ማስረጃ የተሰፋፉ ናቸው በሚል እና ማስረጃ መር የሆነ የፍትህ ስርዓት ሊኖር ይገባል በሚል ነው የገባውና እንዲገልጽ የተደረገበት ምክንያት ያ ነው። ማስረጃም ህግ በዚህ መልኩ ሰፋ ያለ ክፍል ይዞ ገብቷል የሚለውን ለማመልከት ስለታሰበ ነው። እንግዲህ ከዚህ ጋር ተያይዞ ቅድም ከተነሳው ማሻሻል ያስፈልጋል ከተባለበት ነገር ውስጥ የተወሰኑ ነጥቦች እንዲሁ ጠቃሚ ስለመሰሉኝ መጨመር ፈልጌ ነው። አንዱ የአንድ ሀገር ስልጣኔ የሚለካበት አንዱ መንገድ አገሪቱ ያላትን የወንጀል ህጎች እንዴት ነው የምታስተዳድረው የሚል ነው። ለምሳሌ አሁን ያነሳነው የማስረጃ ህግ በሌለበት ሁኔታ የማስረጃ ስርዓታችን ምንድን ነው የሚመስለው በተግባር ማለት ነው። የወንጀል ህግ የሚተዳደርበት መንገድ በጣም እየሰለጠነ በሆነበት አግባብ የሚታይ ከሆነ አንድ ሀገር civilized ነች ይባላል፣ ሰልጥናለች ይባላል። የ civilization የስልጣኔ መለኪያ ተደርጎ ይወሰዳል፣ የወንጀል ሕግህን የምታስተዳድርበት መንገድ። ስለዚህ በተቻለ መጠን ግልጽ የሆነ፣ እውነት የሚያወጣ፣ ሕግን የሚያስከብር፣ የበላይነትን ሕግ የበላይነት የሚያረጋግጥ፣ ሰብአዊ መብቶች የሚያስከብር፣ በጣም fair የሆነ የስነ ስርዓት ሕግ ባወጣ ቁጥርና በተገበርከው ቁጥር ይቺ ሀገር civilized ነች የሚባል መለኪያ ይወጣል። ያው የሀገራት የ development፣ የ civilization ምናምን የተለያዩ መለኪያዎች አሉና አንድ ሀገር የበለጠ ሰለጠነ የሚባለው የወንጀል ሕጉን እንዴት ነው እያስተዳደረ ያለው፣ ከጭካኔ በወጣ መልኩ፣ ሰብአዊነት በተላበሰ ስብዕና ሰብአዊነት ባለው መልኩ ይተዳደራል ይህ ሕግ የሚለው መመለስ አለበት። ይሄ በሌለበት ሁኔታ ግን ለምሳሌ ማስረጃ ሕግ ከሌለን ይህን መመለስ አንችልም። አንዳንድ ጊዜ ጭክን ያለ አካሄድ ሊሄድ ይችላል። የፍትህ ስርዓቱ ከስብዕና ወጣ ያለ ሊሆን ይችላል። እነዚህ ነገሮች ያስተካክላል። ስለዚህ civilized መሆንን ሊያመለክቱ የሚችሉ ድንጋጌዎች ውስጡ ገብተዋል። የተወሰኑ ምሳሌዎች መጥቀስ እንችላለን። ለምሳሌ አማራጭ መፍትሄዎች የሚባሉ በስነ ስርዓት ሕግ ውስጥ ተካተዋል። አማራጭ መፍትሄዎች ማለት ከተቻለ ለእያንዳንዱ ሰው፣ ጥፋት ላጠፋ ሰው ለእያንዳንዱ ሰው የሚሆን መፍትሄ መስጠት ነው። ቅጣት መፍትሄ ከሆነ ሰው ይቀጣል። ከዛ ውጭ ግን ከቅጣት ውጭ መፍትሄ የሚያስፈልጋቸው ብዙ ሰዎች አሉ። በአእምሯቸው በእድሜያቸው ምክንያት አእምሯቸው stable ያልሆኑ ሰዎች ያጋጥማል። Physically stable ያልሆኑ ሰዎች ያጋጥማሉ። የጃጁ ሰዎች ያጋጥማሉ። አማራጭ መፍትሄ ያስፈልጋቸዋል። ወጣቶች ብዙ ጊዜ ጥፋት አጥፍተው ወደ ፍትህ ስርዓቱ ይመጣሉ። ወጣቶችን ሁሉ በማሰር ችግር አትፈታም። እንደውም ምንድነው የሚባለው፣ አንዳንድ ጊዜ አነስ ያሉ ጥፋት የሚያጠፉ፣ ለምሳሌ ስርቆትም ሊሆን ይችላል። አነስ ያሉ ጥፋት የሚያጠፉ ብዙ ወጣቶች አሉ። እነዚህ ወጣቶች ጥፋት የሚያጠፉበት ምክንያት ይለያያል። የ mental element ኣቸው ደረጃ፣ የ criminality ደረጃቸው ይለያያል። የእነዚህ ሰዎች መፍትሄ መስጠት መቻል አለብህ። ለእነዚህ ሰዎች ደግሞ መፍትሄ የምትሰጠው በማሰር ብቻ አይደለም። ብዙ ወጣት እስር ቤት አለ። አሁን በ10 ሺዎች የሚቆጠር ሰው እስር ቤት ታገኛለህ በማናቸውም ጊዜ። 10,000 ወጣት ማለት 10,000 productive የሆነ ጉልበት ነው። በሚሰራበት ጊዜ አስረኸው መስራት በማይችልበት ጊዜ ብትፈታው ትርጉም የለውም። ስለዚህ consume የሚያደርገው ሰው ውጭ ሆኖ፣ consumer ኡ ህጻናት፣ ሽማግሌዎች ውጭ ሆኖ productive የሆነውን ሰው ደግሞ አስረህ አገር ልታሰለጥን አትችልም። ስለዚህ ለእነዚህ ሰዎች የሚሆኑ መፍትሄዎች፣ ከማሰር ውጭ የሚገቡ መፍትሄዎችን ያስቀምጣል የስነ ስርዓት ህጉ።
አማራጭ መፍትሄዎች ያላቸውም እነዚህ
አማራጭ መፍትሄዎች ነው። እንግዲህ አንድ ሀገር ያው ስልጣኔ ይሄ ነው፣ freedom ነጻነት የምንለው ነገር አማራጭ ሲኖር ነው። ለማናቸውም ነገር አማራጭ ያስፈልግሃል። መደበኛ የፍርድ ሂደት እንዳለ ሁሉ መደበኛ ያልሆነ የፍርድ ደግሞ ሂደት ሊኖር ይገባል። አማራጭ ከተዘጋብህ አንድ መንገድ በጣም የምትወደው መንገድ እንኳን ቢሆን አትወደውም። አማራጭ ሲኖር ነው እና መርጠህ ስትሄድበት ነው ያ መንገድ ለአንተ መፍትሄም ተወዳጅም ሊሆን የሚችለውና በሁሉም መንገዶች ላይ አማራጮችን ያስቀምጣል። ከመደበኛው ስነ ስርዓት ጎን ለጎን ለምሳሌ የእርቅ አማራጭ ያስቀምጣል። ከመደበኛው ጎን ለጎን የድርድር አማራጮችን ያስቀምጣል። ከመደበኛው ስነ ስርዓት ጎን ለጎን፣ ከመደበኛ ቅጣቶች ጎን ለጎን አማራጭ ቅጣቶችን ያስቀምጣል። እነዚህን ያቀፈ መሆኑ አንድ ከነበረው system ለየት ያደርገዋልና ትንሽ ጭካኔ የሚመስለው የነበረው ስነ ስርዓት ህግ ላይ በጣም አንድ አንቀጽ አለች። በጣም ትንሽ ነች፣ ጠባብ ነች፣ ተፈጽማ ብዙ ጊዜ አታውቅም። ብዙ ጊዜ ሰዎች ለምሳሌ አርሶ አደር ይመጣል፣ ሐኪም ይመጣል፣ ብቸኛ እውቀት ያለው መሐንዲስ ሊመጣ ይመጣል። ፍርድ በሚሰጥበት ጊዜ ጥፋተኛ ከተባለ ወዲያው ይታሰራል። ለመወሰንና ለማስፈጸም እንዲቻል ደግሞ ወደ most probably ወደ ማረሚያ ቤት ይሄዳል። ይህንን ያስተካክላል። ይህንን የሚያስተካክልበት አንዱ መንገድ ምንድን ነው? በጣም የማይተካ ስራ ያላቸው ሰዎች፣ ወቅታዊ ስራ ያላቸው ሰዎች፣ አንገብጋቢ ሁኔታ ውስጥ ያሉ ሰዎች ጥፋተኛ ቢባሉ እንኳን ቅጣታቸውን የሚፈጽሙበትን ጊዜ ማስተላለፍ ይፈቅዳል። ይሄ መተማመንን ይፈጥራል በፍትህ ስርዓቱና።
እንደው ዶክተር እዚህ ጋ ግን በጣም የሚገርም ሀሳብ ነው። በነገራችን ላይ ድንጋጌ እንደው ቀደም ባሉት አንድ ኢትዮጵያ ውስጥ እንደዚህ በርካታ ለምሳሌ የልብ ህመምተኞች ትልቅ expert ማረሚያ ቤቱ ነው፣ እባካችሁ እየሞቱ ነው እና ወጥቼ እንኳ ፈቅዳችሁልኝ ታጅቤ እንደ ታሳሪ ሁኜ የልብ ህመምተኞችን ላድን የሚል ጥያቄ ቀርቦ ነበር ከ2 ከ3 ዓመት። በጣም ታዋቂ ሰው ናቸው እና በጣም የሚገርም ድንጋጌ ነው።
እንደዚህ እንደዚህ አይነት ሰዎች ችግር ብዙ ጊዜ ያጋጥማል። አሁን በጣም specialized የሆኑ ብቸኛ የአጥንት ሐኪም ለምሳሌ ያጋጥማል። እሱ ከሌለ ሆስፒታሉ ሊበላሽ ይችላል።
እውነት ነው።
ሄዶ ፋሻ መፍታት አለበት ቢያንስ። ገበሬ ያጋጥማል። አሁን በሀገራችን አባባል አንድ ሰኔ የነቀለው ገበሬ 10 ሰኔ አይመልሰውም ይባላል።
ሰኔ ላይ የመጣ ገበሬ ጥፋተኛ ብለህ ብታስረው ከዛ በኋላ በ10 ሰኔ አትመልሰውም። ስለዚህ ሰኔ ላይ ጥፋተኛ ብትለው እና ለምሳሌ የምትቀጣው 6 ወር ወይም ዓመት ቢሆን በስራት ይሄን ቅጣት ለምን መስከረም አይጀምርም ነው። ጥፋተኛ ትላለህ፣ መተማመኛ በፍትህ ስርዓቱና በዜጋው በህብረተሰቡ በጥፋተኛው መካከል መተማመንን ይፈጥራል። ስለዚህ የተወሰነ ዋስትና ይጠራና መስከረም ላይ ቅጣቱን ለመጨረስ ለመጀመር ወደ ቤቱ ይሄዳል። ሰኔ፣ ሐምሌ፣ ነሐሴ በደንብ ስራውን ሰርቶ ተዘጋጅቶ ይመጣል ለመታረም።
ታማኝ ተቀጭ ይሆናል።
ታማኝ ተቀጭ ይሆናል። በዛ መልኩ ቅጣቱን መፈጸም ከቻለ፣ ታምኖ በተባለው ጊዜ መጥቶ ቅጣቱን መፈጸም ከቻለ፣ ለምሳሌ 3 ወር ከሆነ የተሸጋገረለት ይሄ 3 ወሩ ጭምር በቅጣት ውስጥ ይታሰብለታል። ከዚህ በፊት የነበረው አሁን ስራ ላይ ያለው የወንጀል system ኣችን ይሄ incentive እና disincentive ኦች በደንብ የሉትም። ይሄ ሰው ለምሳሌ 3 ወር ስራ ነው፣ 3 ወር ሰራ፣ በተባለው ቀን ለመታረም ለመታሰር መጣ። እንግዲህ ይሄ በጣም ስልጣኔና መታመን በጣም ትልቅ እንትን ይፈልጋል። በዛ መልኩ ከመጣ የተላለፈለት 2 ወርም ይሁን አንድ ወር ልክ በስርዓት እንዳሳለፈው ይታሰባል። ትልቁ ነገር ምንድነው? ጊዜ መቁጠር አይደለም። ይሄ ሰው ለመማር ለመታረም ምን ያህል ዝግጁ ነው? አእምሮ ነው ዞሮ ዞሮ physically confined መሆን ሳይሆን አእምሮ ማስተካከል ነው የቅጣት ዓላማ መሆን ያለበትና ይሄን ለማስተካከልም ትልቅ አማራጭ አለው። አሁን አንዳንድ ጊዜ እነዚህ ብዙ item ኦች ናቸው፣ ብዙ category አሉ። በዚህ መልኩ ሊተላለፍላቸው የሚችሉ ሰዎች ከሙያቸው አንጻር፣ ከአንገብጋቢነት፣ ከወቅታዊነት አንጻር፣ ከመሳሰሉት አንጻር አንዳንድ ጊዜ ምን ያጋጥማል? የአሁን የወንጀል ስነ ስርዓት ህጋችንና የወንጀል ህጋችን አእምሮ የታመመ ሰው ከሆነ የጤና ምርመራ ይደረግለታል። እብድ ነው የሚል ወይም insane ነው፣ የሚሰራውን ነገር ውጤቱንም ማወቅ አይችልም የሚል የሕክምና ውጤት ሲመጣ ከዛ በኋላ ምን ላድርገው? ብዙ መፍትሄ የለውም። ወደ አእምሮ ተቋም ይሄዳል። የስነ ስርዓት ህጋችን በዚህ መልኩ እዚህ ውስጥ የሚገኝን ሰው አትቀጣውም። ስለዚህ ወደ አማራጭ መፍትሄ ነው የምትሄደው። ይሄ ሰው አእምሮ በዚህ መልኩ ችግር እያለበት ጥፋተኛ ብትለውም ጥፋተኛ ባትለውም ለውጥ የለውም። መፍትሄ ነው የሚፈልገው እንጂ ይሄ ቅጣት አያርመው፣ ቅጣት ጤነኛ አያደርገውም። ጥፋተኛ ብትለውም መፍትሄ ነው የሚያስፈልግህ፣ ሕክምና treatment ነው የሚፈልገው። ጥፋተኛ ባትለውም ዞሮ ዞሮ ዜጋ ነው፣ treatment ተመሳሳይ treatment ይፈልጋል። Treat ከተደረገ በኋላ ነው የወንጀሉ ቅጣትም ሆነ ምናምን ሌሎች ተከታይ ነገሮች ሊከተሉት የሚገቡት ነው። ከአእምሮ ጎን ለጎን ግን physically በአካል ችሎት ቀርበው መከራከር የማይችሉ ሰዎች አሉ። ራሳቸውን መቆጣጠር የማይችሉ ሰዎች አሉ። አእምሯቸው stable ሆኖ ግን በአካላቸው ላይ በተፈጠረ ችግር ለምሳሌ መጸዳዳት የማይችሉ አሉ። ከአልጋ ላይ መንቀሳቀስ የማይችሉ አሉ። እስረኞች የሚያገላብጧቸው ሰዎች አሉ። ሽንት ቤት ለመውሰድም ለማጸዳዳትም ለምንም ለምንም አእምሯቸው ችግር ሳይኖርባቸው እነዚህ ሰዎች ምን ላድርጋቸው ብትል በስነ ስርዓት ህግ ውስጥ ምንም መፍትሄ የለም። በጣም በጣም የሚያሳዝን
ቀደም ብለው ጨካኝ ነው ብለው ለመግለጽ የሞከሩበት
ይሄ ነው። በቃ በጣም civilized ከሆነ ለእነዚህ ሰዎች መፍትሄ ያስፈልጋቸዋል። ስለዚህ አንድ ሰው trial ላይ ቀርቦ unfit ነው ወይም fit ነው የሚባል issue ሲመጣ አሁን ባለው ሁኔታ ከአእምሮ ጋር ካልተያያዘ በስተቀር ችግሩ መፍትሄ የለውም። እንደዚህ አይነት ሰዎች physically እየተቸገሩ እያየ የስኳር ህመምተኛ ሊሆኑ ይችላሉ፣ ወይም ሌላ ኦፕሬሽን ውስጥ ያሉ ሰዎች ሊሆኑ ይችላሉ። ራሳቸውን በተለያየ መልኩ physically መቆጣጠር የማይችሉ ሰዎች ሊሆኑ ይችላሉ። የሚሰሩትን ስራ ግን ያውቃሉ፣ ውጤቱንም ያውቁታል። መቆጣጠር
እንግዲህ የሆነ መጨረሻ አካባቢ ላነሳ የፈለግኩት ጥያቄ ነበርና ወደዛ ነው የገቡብኝ። ምንድን ነው ይሄ አጠቃላይ አሁን የተሻሻለው የስነ ስርዓትና የማስረጃ ህግ የተባለው በ1954 ዓ.ም. የወጣው የወንጀለኛ መቅጫ ስነ ስርዓት ህግ እንደው የወንጀል ፍትህ ስርዓቱን ዘመናዊ ከማድረግ አኳያ የሚል ጥያቄ ነበርና ወደዛ ነው እኔ ሳልጠይቅ የገቡት። እስኪ አቶ እሸቱ ምን በዚህ ጉዳይ ላይ እስኪ አሁንም እንደ ዶክተር እንዳሉት የወንጀል ፍትህ ስርዓቱን ከማዘመን አንጻር ያለው።
እንግዲህ ይሄ ስነ ስርዓት የመጀመሪያው ነገር አሁን ያለንበትን ዘመን የሚዋጅ፣ የሚመጥን፣ ያንን ለመሸከም የሚያስችል የወንጀል ዘመናዊ የወንጀል ስነ ስርዓት ህግ የማስረጃ ህግ ማስቀመጥ እንደሆነ መግቢያው ላይም በደንብ አትቶበታል። በዚህ ዘመን ይህን ዘመን ለመመጠን የጎደለን ነገር ምንድን ነው የሚለው ጥያቄ ነው ከዛ ቀጥሎ የሚመጣው። እንግዲህ አንዱ ነገር ይህንን በደንብ በጥናት ቅድም ባልነው በጥናት ለይቶ እነዚህ ነገሮች ማውጣት ነው አንዱ ነገር ቅድሚያ። ከዛ ውስጥ ብዙ መርሆች አሉ። ራሱ ህገ መንግስቱ ያወቃቸው ብዙ ብዙ መርሆች አሉ እዛ ውስጥ። ቅድም ለምሳሌ አንዱ ስንጀምር Objective አላማው አድርጎ ያስቀመጠው ነገር በትክክል እውነትን ማውጣት፣ እውነት ላይ መድረስ አለበት የሚል ነገር አለን። ሁለተኛ ቀልጣፋ ስርዓት ሊኖረን ይገባል። ወይም በአጠቃላይ ውጤታማ የሆነ፣ ውጤታማ የሚለው ብዙ ነገሮችን የያዘ ነው። እዛ ውስጥ የተመጣጣኝነት ጉዳይ አለ፣ የፍትሐዊነት ጉዳይ አለ፣ የመፍጠን ጉዳይ አለ፣ ማለት ነገሮችን ነው እዛ ውስጥ የሚይዘው። አሁን ባለንበት ዘመን የሰብአዊ መብት ጉዳይ ትልቅ ጉዳይ ነው። ትልቅ ጉዳይ ነው። ድሮ በ54 ከነበረው አስተሳሰብ በጣም ያደገ፣ በጣም የጠራ አስተሳሰብ የያዝንበት ጊዜ ነው ይሄ ዘመን። እና ይሄንንስ እንዴት አድርገን ነው የምናስቀምጠው የሚለው እንዲህ እንዲህ አይነት ነገሮች አሉት ውስጡ ማለት ነው። ተአማኝ እንዲሆን የፍትህ ስርዓቱ ማስቀመጥ ያለ፣ የፍትህ ስርዓት ታማኝ ካልሆነ በጣም ችግር ነው የሚሆነው። ግን እንዲታመን ምንድን ነው ማድረግ ያለብን እዛ ውስጥ የሚለው ነገር፣ ሚዛናዊ የማድረግ ነገር፣ ፍትሐዊ የማድረግ ነገር፣ ቅድም ዶክተር ሲያነሳቸው የነበሩ ነገሮች እነዚህ በሙሉ በጣም ዋና ዋና አንኳር አድርገን የያዝናቸው ነገሮች ናቸው። ይሄ ስነ ስርዓት እነዚህ መመለስ አለበት ብለን ይሄ ነው። ልክ አሁን ከእንትኑ እንጀምር። ለምሳሌ አንዱ የ rule of law ወይም የህግ የበላይነት ጉዳይ አንዱ ግባችን ነው። እዛ ውስጥ ምን ብናደርገው ነው rule of law እናስቀምጠው የሚለው ነገር፣ እንግዲህ rule of law የመጀመሪያው ነገር እዚህ ውስጥ የሚገቡ ይህን ስራ የሚሰሩ የፍትህ አካላት ለዚህ ስነ ስርዓት ማስፈጸሚያ የሚሆን አቅም በአንድ በኩል አሟልተን መስጠት አለብን። በሌላ በኩል ደግሞ ከአቅማቸው ውጭ የሆነና የሌላን ስራ እንዲሰሩ ደግሞ መፍቀድ የለብንም። አንዱ የሚጠይቀው ይሄንን ነው። በህግ መሰረት በህግ ስር መሆን አለባቸው እነሱ ራሳቸው ማለት ነው፣ እነዚህ የፍትህ አካላት። ስለዚህ የሚገባቸውን መስጠት አንዱ ጉዳይ ነው። በዚህ ስነ ስርዓት ውስጥ የመጀመሪያው አካባቢ ስልጣንና ተግባራቸውን ስናስቀምጥ የሚገባቸውን ይህንን ለምሳሌ ፖሊስ ጋር ብንሄድ ፖሊስ የምርመራ ኃላፊነት አለበት። የምርመራን ስራ እሱ ነው የሚሰራው። ግን የምርመራን ስራ ለመስራት ምንድን ነው የሚገባው ብለን ስናስብ ከዚህ በፊት የነበረው የሚፈጥር ችግር አለ። የአቅም የ logistic problem አለ። ለምሳሌ ዘመኑን የማይመጥን ነው ያለን። ስለዚህ መንግስት committed መሆን አለበት በዚህ ጉዳይ ላይ። ለምርመራ ለዚህ ዘመን ለምርመራ የሚያስፈልግ የትኛውንም facility መቀመጥ አለበት። በተመሳሳይ ሁኔታ አቃቢ ሕግ ጋር ስንመጣ ሁልጊዜ አቃቢ ሕግ የሚሰራቸው ስራዎች አሉ። ከዚህ ውስጥ በተገናኘ አንዱ ከመዝገብ ተጣርቶ ሲመጣለት ብቻ ሳይሆን ከመጀመሪያውኑ ገና ከምርመራው ጀምሮ ያለውን ነገር እየተከታተለ በህግ መሰረት እየተመራ ነው ይሄ ነገር። መጀመሪያ መውጣት ያለባቸው ሰዎች ካሉ ከምርመራው ሰው መውጣት አለበት። ሲጀመር ከመጀመሪያውኑ በጥርጣሬ ስንይዝ በምን አይነት መልክ ነው የምንይዘው የሚለው ነገር በደንብ መቀመጥ አለበት እና ያንን ለመስራት የሚያስችለው ነገር ማስቀመጥ አለብን። በተመሳሳይ ሁኔታ ፍርድ ቤት አስቀድሞ ወደ ፍርድ ቤት መሄድ የነበረባቸው የቀሩ ነገሮች ነበሩ። አሁን ፍርድ ቤት የፍርድ ስራን ይሰራል። የፍርድ ስራን ይሰራል በአግባቡ። ሁለተኛ አስፈጻሚ ክፍሎችን ይቆጣጠራል። አቃቢ ሕግንም ምርመራ ክፍሉንም። ምርመራ ክፍሉ ጊዜ ምርመራ ይዞ ሲሄድ check ያደርገዋል። ምርመራውን እየሰራው ነው ወይ? የፈጠንክ ነው ወይ? እዚህ ውስጥ ያሉት የሰብአዊ መብት ጉድለቶች ካሉ ለምን እነዚህ ተፈጸሙ? ከዛ ወዲያው መፍትሄ የሚሰጥበትን መንገድ ሁሉ ያስባል። ስለዚህ እነዚህ ነገሮች በፊት በዚህ መልክ በተሟላ መልክ የተቀመጡ ነገሮች አይደሉም። ስለዚህ አንዱ rule of law እንኳን ስናነሳ ወዲያው የ accountability ጉዳይ ይመጣል። እዚህ ህገ መንግስት ውስጥ ያለ ነው። ይሄንን በትክክል ሊያሰራ በሚችል መልክ የማስቀመጥ ጉዳይ ነው አንዱ ማለት ነው። ገና ስንነሳ አሁን እውነትን የማጥናት ነገር ብለን አንዱ አዲስ እንደ objective የያዝነው ነገር ስናስብ እውነት ለማውጣት መጀመሪያ ማስረጃው በአግባቡ መሰብሰብ አለበት። በወንጀል ስርዓት ውስጥ፣ በየትኛውም የህግ ስርዓት ውስጥ ሁል ጊዜ መጀመሪያ ቀድሞ የሚመጡት ነገሮች ህጉ መኖር አለበት፣ ከዛ ማስረጃ መኖር አለበት። ከሁለቱ ውጭ ሊሆን አይችልም። ማስረጃ ከሌለን እውነትም እንኳን ቢሆን ይቀራል፣ የትም የትም ይቀራል። እውነት ኖሮ መውጣት ያለበት አካል ሳይወጣ ይቀራል ማለት ነው፣ ማስረጃ እያጣን። የዛኑ ያህል ደግሞ መቀጣት ያለበትም እንደዚሁ ሳይቀጣ ይቀራል። ወይም ቅድም ዶክተር እንዳለው ማስረጃ ኖሮ ከፍትህ ስርዓቱ፣ ከመደበኛ የፍትህ ስርዓት ወጥቶ በሌላ መዳኘት ያለበትም በዛም ሳይዳኝ ይቀራል፣ በማስረጃ እጥረት ምክንያት ብቻ ማለት ነው። ስለዚህ እውነት ማውጣት ላይ ትልቅ ድርሻ አለው። አንደኛው objective እውነት ማውጣት ነው ብለን በምንልበት ጊዜ ሁሉም እዚህ ውስጥ ያሉ አካላት ቅድም ዶክተር እንዳለው እውነት ለማውጣት መስራት አለባቸው። ቁም ነገሩ እሱ ስለሆነ ግን ይሄን ለማድረግ ደግሞ መሳሪያዎች ያስፈልጉናል። አንዱ እዚህ ውስጥ እውነትን ለማውጣት የሚያስችል ማስረጃ መቀመጥ አለበት ነው። ምን ምን አደረግን ነው አሁን እንግዲህ እውነትን ለማውጣት ምን ምን መደረግ አለበት የሚለው አንደኛ የማስረጃ ህግ ነው ራሱ ቅድም ያለው። እውነትን ለማውጣት የማስረጃ ህጎች በጣም መሰረታዊ ነገሮች ናቸው። ማስረጃ እንዴት ነው መሰበስበው? የትኛው ማስረጃ ተቀባይነት አለው? የትኞቹ ማስረጃዎች ተቀባይነት የላቸውም? ለምሳሌ አሁን የኤሌክትሮኒክ ብለን የምንለው ማስረጃ በፊት በጣም ሲያከራክር የነበረ ነገር ነው። ራሱ ማስረጃ ነው ወይ አይደለም፣ ብዙ ብዙ ጥያቄ ሲነሳበት የነበረ ነው። ሌሎችም ነገሮች ላይ ምዘና ምንድን ነው መሆን ያለበት? ሰውን ጥፋተኛ ለማለት እና ለማስቀጣት የትኛው ደረጃ ላይ ነው መቀመጥ ያለበት ማስረጃው? እነዚህ ነገሮች በሙሉ በህጋችን በፊት በጣም ችግር የነበረባቸው ነገሮች ናቸው። ስትመዝን ጨምሮ፣ ስትሰበስብ ጀምሮ፣ ስትሰበሰቡ ማስረጃው ራሱ በመሰብሰብ ሂደት ላይ የትኛው ነው የሚቀድመው? በፊት የነበረው አንዱ የሚወቀሰው ከተጠርጣሪው ቃል ነው የሚጀመረው። ከተጠርጣሪው ቃል መጀመር ደግሞ ወዴት ነው የሚወስደን? ሁሉ ጊዜ ወደ ኃይል ይወስደናል። ከዚህ ይልቅ ግን አስቀድመን ማጥናት አለብን። Okay፣ ማስረጃ ሰው ሳይታሰር መሰብሰብ ይቻላል፣ በጣም ይቻላል። ከዛ በኋላ ደግሞ የሚቀድሙትን ሌሎች ማስረጃዎች ማስቀደም ከተጠርጣሪው ቃል ይልቅ ማለት ነው። ይሄ ወደ ችግር እየወሰደን ስለሆነ ህገ መንግስቱም ስለሚከለክል በኃይል የተገኘ ማስረጃ ክልክል አይፈቀድም እና አንደኛው በዚህ መልክ የማደራጀት ነገር ነው። ራሱ ገና ካሰባሰቡ የማስረጃዎችን አይተን በደንብ መለየት ነው። እንግዲህ እዚህ ውስጥ ቅድም እንዳልነው የፖሊስ ጋር ለምሳሌ እዚህ ጋር መተን እንደው ከህጉ ውጭ ሄደን ፖሊስ ጋር ማስረጃ የሚሰበስብባቸው መንገዶች ጥርት ብለው የተቀመጡ ነገሮች አይደሉም። በፊት የነበረ of course ምስክር ይላል፣ የተወሰነ ሰነድ ይላል። ከዛ ውጭ ያሉት ላይ ግን ወደ ተከሳሹ ወይ ተጠርጣሪው ቃል የመሄድ ነገር ነው ያለው እዛ ውስጥ የተቀመጠው። አሁን ግን ብዙ ዘመኑ demand የሚያደርጋቸው ቴክኒኮች እዚህ ውስጥ እንዲቀመጡ የ forensic ማስረጃዎች በምን አይነት ሁኔታ መሰብሰብ እንዳለባቸው፣ ወንጀል እንደተፈጸመ ወዲያው ሲደረስ ምንድን ነው መደረግ ያለ በፊት ያልነበረ ማለት ነው።
ዘመኑ የሚፈልጋቸው
ምንድን ነው የምናደርገው? እዚህ ጋር አንድ ትልቅ ወንጀል ተፈጸመ። አሁን ሌሎቹ ሀገሮች ላይ የምናየው ነገር አለ። ወዲያው ይደርሳል፣ ወዲያው ያጥራሉ። ከዛ በኋላ እዛው ማስረጃ ይሰበሰባል፣ እዛው everything ያልቃል። ያ procedure አልነበረንም እኛ ጋር። በጣም ብዙ ችግር ነው። በዚህ ምክንያት ማስረጃዎች ይባክናሉ፣ ይጠፋሉ።
ጊዜ ሲሰጠው
ጊዜ ሲሰጠው ይጠፋል። ማንም መጥቶ ይገባበታል። አሁን አንድ ቦታ ላይ ዝም ብሎ ይቀመጣል፣ ማስረጃዎች ይጠፋሉ፣ ይባክናሉ። ካስፈለገም በሌላ መልክ እንዲቀየሩ ይደረጋል። እና አንዱ ይሄ ነው። ሌላ እንግዲህ አሁን ዘመኑ የ information ዘመን ነው። የ information ዘመን መሆኑ አንዱ ጥሩ ጎን እንዳለ ሁሉ በሌላ በኩል ግን ወንጀል ለመፈጸም sophisticated ነው፣ ወንጀሎችን ለመፈጸም ሁሉ ስራ ላይ ይውላል። እንዲህ አይነት ነገሮች ለምሳሌ ትላልቆቹን ወንጀሎች ልናስባቸው እንችላለን። በህገወጥ መንገድ ገንዘብ ወደ ውጭ ሊሆን ይችላል። የኮንትሮባንድ ወንጀሎች አሉ። Or የሽብር የምንለው የሽብርተኝነት ወንጀል አለ። እዛ ውስጥ በጣም sophisticated በሆነ መልክ የሚሰሩት ማለት ነው። የኮንትሮባንድ ወንጀሎች አሉ። የሙስና ወንጀሎች አሉ። እነዚህ በጣም በጣም ውስብስብ በሆነ system ራሱ ቴክኖሎጂውን እየተጠቀሙ፣ የ IT ዘመን ስለሆነ ይሄ information system እየተጠቀሙ የሚሰራበት መንገድ ነው። ያንን የሚመጥን ነገር ካላረግን ችግር ነው የሚሆነው። ወደኋላ እንቀራለን። አንደኛ። ሁለተኛ በዚህ መልክ የሚሰበሰቡ ማስረጃዎችን recognize አድርገን በደል እንዳያመጡ፣ ችግር እንዳያመጡ ደግሞ የምንገራበትን ስርዓት ካላመቻቸን ችግር ነው የሚሆነውና አንዱ እዛ ውስጥ ነው የተገባው። ስለዚህ በአሁኑ ሰዓት አንዳንድ ጊዜ ለምሳሌ በ interception ማስረጃ ለመሰብሰብ የምንገደድበት ጊዜ አለ። ካለበለዚያ ምንም የማታገኛቸው ወንጀሎች አሉ። እነዚህ ከሰብአዊ መብት ጋር ይገናኛሉ፣ ምንም ጥያቄ የለውም። ነገር ግን ሰብአዊ መብቱም ተጠብቆ የዛን ያህል ደግሞ ማስረጃዎች የምናገኝበትን ስርዓት ማመቻቸትን ይጠይቃል። ይህ አሁን ወደ ፍርድ ቤት ነው የሚሄደው። እንዲህ አይነት ማስረጃ መሰብሰብ የፈለገ መጀመሪያ በሌሎች መንገዶችን ሞክሮ ካቃተው ብቻ ነው የሚመጣው። በሁለተኛ መንገድ ደግሞ
ድብቅ ምርመራ ምንለው አይደል?
ድብቅ ምርመራዎች፣ whole covert action የሚባሉት በሙሉ፣ ክትትሉ ምን ሁሉ በሙሉ እነዚህ ነገሮችን ወደ ፍርድ ቤት ሲፈቅድ የምትሰራቸው፣ ለተወሰነ ጊዜ የምትሰራቸው፣ ከዛ በኋላ ከመጡም በኋላ ደግሞ ተፈላጊ ከተወሰደ በኋላ ሌላው የሚወገድበትን አይነት ነገር የሰው መብት እንዳይነካ ማለት ነው። በአግባቡ መግባት አለበት። እንፈልገዋለን፣ ግን ስናመጣው የሌሎችን የሰብአዊ መብት ሳይጎዳ መሆን አለበት እና እነዚህ አሁን በአግባቡ እዚህ እንትን ውስጥ ተቀምጠዋል። ይሄ እንግዲህ በማስረጃ አሰባሰብ ውስጥ የራሱ በጣም ትልቅ ድርሻ አለው። በፊት ያው ስንጠቀምበት ሰው እንጎዳበት ነበር ነው።
በጣም ብዙ የሰብአዊ መብት abuse ኦች ይኖራሉ። እዚህ ውስጥ ማስረጃዎች ይባክናሉ። የሰው የግል ህይወቱ በጣም በከፍተኛ ሁኔታ ህገ መንግስት protect ያደረጋቸው መብቶች ሁሉ ሊጎዱ ይችላሉ። እና ይሄ እንግዲህ እነዚህን ያስባል። አሁን ይሄ እውነት ማውጣት የምንላቸው ነገሮች እነዚህን በተጨባጭ ቅልጥፍና ላይ ልንመጣ እንችላለን። ቅልጥፍና አንዱ ፍጥነት ነው።
Speedy trial የምንለው
Speedy trial ማለት ነው። አንዱ የተፋጠነ ፍትህ የሚለው ነው ራሱ ህገ መንግስቱ ማለት ነው። ምን ብናደርገው ይፈጥናል የሚለው ነገር አዳዲስ አሰራሮችን ስበናል ወደዚህ ውስጥ። ለምሳሌ እንዲፈጥንልን ይሄ ቅድም ያለው ማስረጃ የራሱ ጥቅም ኖሮት መጀመሪያ ግን በየ step ኦቹ ላይ ዝም ብለው ነገሮችን የሚያጓትቱ ነገሮችን ጠርጎ ማውጣት ያስፈልጋል። ለምሳሌ በደንብ ማስረጃ ሳንሰባስብ የምናስገባቸው ሰዎች፣ በጥርጣሬ የምንይዛቸው ሰዎች ቶሎ መውጣት አለባቸው ከዚህ ነገር ውስጥ። የምንፈልገው ነገር ነው። የነዚህ ቶሎ መውጣት ምንድን ነው የሚያደርገው? በቀሩት ላይ ቶሎ እንድንሰራ ያደርገናል እዛ ውስጥ። እና የመጀመሪያ ደረጃ ማጣሪያ የሚባል አለ። ልክ ሰው እንደተያዘ የፈጸመው ወይ የተጠረጠረበት ነገር ወንጀል ነው ሲጀመር ጀምሮ፣ ብዙ ጊዜ አሁን በፊት በነበረው በፍትሐ ብሔር ጭምር ማለት ነው፣ የፍትሐ ብሔር ጉዳዮች ወንጀል ሆነው ቀርበው ሰው የወንጀል ስርዓቱን የፍትሐ ብሔር ጉዳዮች ማስፈጸሚያ የሚያደርግባቸው አጋጣሚዎች ነበሩ። አርብ የምታሳስርበት ሁኔታ ማለት ነው። አልከፍል ሲል ጠቁመ ምናምን የምታሳስርበት አይነት ነገር ሁኔታ ማለት ነው።
ቅዳሜና እሑድን
ወይም በሌሎች ምክንያቶች ሰዎች እዛ ውስጥ ገብተው ረዥም ጊዜ ታስረው የሚወጡበት ሁኔታ አለ። ይሄ የራሱ በጣም ብዙ ጊዜ ነው የሚወስድብን። በነገራችን ላይ ከፍትሐዊነቱ ውጪ፣ ከሰብአዊ መብት ጥሰቱ ውጪ በጣም ብዙ ጊዜ ነው የሚወስድብን እዚህ ውስጥ። እነዚህ ነገሮች early መውጣት አለባቸው። Screen ማድረግ ማውጣት ያስፈልጋል ነው አንዱ። ሁለተኛ ሌሎች አማራጭ መንገዶችን ማሰብ ይኖርብናል። እንግዲህ የፍትህ ስርዓቱ በጣም የሚጨናነቀው ሲጀመር ከላይ የወንጀል መከላከል ነገርን ስለማናስብ ነው። Prevention የሚባል ነገር የለንም። በእኛ ስርዓት ውስጥ የ prevention ነገር almost zero ነው። ምንም ነገር የለም። እሱን አያስበው። ሁለተኛ ነገር በወንጀል የፍትህ ሂደት ላይ ደግሞ የሚያፋጥኑ ነገሮች ላይ ደግሞ የራሱ ችግር አለው። ሶስተኛና ትልቁ ነገር ደግሞ ሲወጡ አክሞ ማውጣት፣ ተመልሰው ወደዛ ነገር ውስጥ እንዳይገቡ የማድረግ ነገር ላይ ችግሮች አሉ። በተለይ እዚህ ጫፍና ጫፍ ላይ በጣም ችግሮች አሉ። Prevention problem አለበት፣ rehabilitation reintegration ችግር አለበት፣ ሁሉም ማለት ነው።
Rehabilitation የምንለው ነው።
ስለዚህ አሁን የምናስበው ነገር እንዲፈጥን አንደኛው prevention መሰራት አለበት። Prevention በእቅድ ተይዞ የመንግስት አንድ ትልቅ አጀንዳ ሆኖ በጣም ትላልቆቹ ነገሮች መሰራት አለባቸው እዛ ውስጥ።
መከላከል።